እነዚያ ባንተ የማያምኑ ሰዎች አንድ ቀን ከአንተ ጋር እንዴት እንደተዋወቁ ለሰዎች ሁሉ ያወራሉ። በዝምታ ስትገነባ ሰዎች የትኛውን ነገርህን ማጥቃት እንዳለባቸው አያውቁም። ብቸኝነት ራስህን በመለወጥ ሂደት ውስጥ የምትከፍለው ዋጋ ነው። ሰዎች ካለህበት ሊያወርዱ ከታገሉ ካንተ በታች እንዳሉ አስታውስ። ጉዳቶችህን ወደ ጥበብ ቀይራቸው። ዙሪያ ያሉ ሰዎችን አይተህ ካልተነሳሳህ መሄድ እንዳትችል ታስረህ እንዳለህ አስብ። ጥሩ ሕይወት እንኳን አንዳንድ ክፉ ቀናት አሉት። የሕይወት ታሪክህን ስትጽፍ እስክሪፕቶውን ለሌሎች ሰዎች አትስጥ። መሳቅህ ሁልጊዜ ደስተኛ መሆንህን ባያሳይም ጠንካራ መሆንህን ግን ያሳያል። ጥሩ ባልሆኑ ሰዎች ከመከበብ ይልቅ ብቸኛ መሆን ይሻላል። የምትፈጥረው ቤተሰብ ከወጣህበት ቤተሰብ ይልቅ አስፈላጊ ነው። እንደማትወድቅ ብታውቅ ምን ያህል ነገሮችን ትሰራለህ? ሰርተህ ለማግኘት ፈቃደኛ ካልሆንክ ባለማግኘትህ አታማርር። አንድ ቀን ድካሞችህ ሁሉ ይከፍለዋል። ዋጋ ያለው ሰው ሁን እንጂ በሁሉም ቦታ የሚገኝ ሰው አትሁን። ቻው ብለህ ለመሄድ ከቻልክ ሕይወት በአዲስ ሰላምታ ትቀበልሃለች። ንስር አውሎ ነፋስን ተጠቅሞ ወደሚፈልገው ከፍታ ይወጣል። ብልህ ሰው አእምሮውን ለመመገብ ኪሱን ባዶ ካደረገ ማንም ከአእምሮ ሊወስድበት አይችልም። በሕይወት የወሰንኩት ምርጥ ውሳኔ በእኔ ሕይወት የሚሆነውን ነገር ለሌሎች ማውራት ማቆም መቻሌ ነው። ቃላት እንደ ቁልፍ ናቸው። በትክክል ከተጠቀምንባቸው የትኛውንም ልብ ይከፍታሉ፣ የትኛውንም አንደበት ይዘጋሉ። ሲመችህ ብቻ የምትጓዝ ከሆነ ከግብህ አትደርስም። ሰዎች ያነሳሱሃል አሊያም ባለህበት ያስቆሙሃል። በብልሃት ሰዎችን ምረጥ። ብቸኛ ሆነህም አድርገው፣ ምንም ሳይኖርህም አድርገው፣ ደክሞህም አድርገው፣ እየፈራህም አድርገው፣ ብቻ ማድረግን አታቁም። በጊዜያዊ ስሜት ተነሳስተህ ዘላቂ ውሳኔ አትወስን። ሕይወት ብዙ ምዕራፎች አሏት። አንዱ ምዕራፍ ጥሩ አልሆነም ማለት መጽሐፉ አብቅቷል ማለት አይደለም። በራስህ ልትኮራ ይገባል። አልችልም ያልካቸውን ነገሮች ሁሉ ችለህ አልፈሃቸዋል። ሌሎች ላይ አትፍረድ። ራስህን እያሻሻልክ ሂድ። አእምሮህ ከስሜትህ በላይ ጠንካራ እንዲሆን አሰልጥን። ስለ ሁሉ ነገርህ አታውራ። ዝምታ ኃይል ነው። ሕይወት ልክ እንደ መጽሐፍ ናት። አንዳንድ ምዕራፎች ያሳዝናሉ፣ አንዳንድ ምዕራፎች ደግሞ ያስደስታሉ። ሁለቱም አስፈላጊ የሕይወት ታሪካችን ክፍል ናቸው። ጭንቀት እንደሚወዛወዝ ወንበር ነው። ትወዛወዛለህ፣ ግን ወዴትም አያደርስህ። የማይጠቅሙህን ነገሮች ማባረር ስታቆም የሚጠቅምህ ነገር ወደ እጅ ይገባል። ወደ ስኬት የሚወስድ ሊፍት የለም። ደረጃዎችን መጠቀም የግድ ያስፈልግሃል። በራስህ ላይ አተኩር። ሰዎች ይመጣሉ፣ ይሄዳሉ። ለማንም ሳታወራ በራስህ መንገድ ፈውስህን ተለማመድ። ምንም ብትሆን የሆነ ነገር መባልህ ስለማይቀር ራስህን ሁን። ስራህን ስትሰራ ደሞዝ ታገኛለህ፣ ራስህ ላይ ስትሰራ ሀብትን ታገኛለህ። ሳትሰራ ስኬትን መፈለግ ሳትዘራ ለማጨድ እንደመጠበቅ ነው። ሁልጊዜም ያንተን ትክክለኛ ዋጋ የማያይ ሰው ይኖራል። ያ ሰው ግን አንተ አትሁን። ሌሎች ማድረግ የማይችሉትን ስታደርግ ሌሎች መሆን የማይችሉትን ትሆናለህ። ለማሸነፍ በመታገል አትፈር። መድረስ የምትፈልግበት ለመድረስ ጠንክረህ መስራትህ የሚያሳፍር ነገር የለውም። ራስህን በማሻሻል busy ሁን እና ሌሎችን ለመውቀስ ጊዜ አይኑርህ። ብቻህን ስትሆን ስለምታስበው ተጠንቀቅ። ከሰው ጋር ስትሆን ስለምትናገረው ተጠንቀቅ። ለመዘጋጀት ስትሰንፍ ለውድቀት እየተዘጋጀህ ነው። ሳታስብ መናገር ያለ አቅጣጫ እንደመተኮስ ነው። በቀላሉ የሚመጣ አይዘልቅም፣ የሚዘልቅ ነገር ደግሞ በቀላሉ የዛሬን ጥሩ ቀን ስለ ትላንት ደስ የማይል ሁኔታ እያሰብክ አታበላሸው። አሸናፊዎች ማሸነፍ ላይ ሲያተኩሩ፣ ተሸናፊዎች አሸናፊዎች ላይ ያተኩራሉ። በሰዎች ዘንድ ተቀባይነት ለማግኘት የምትኖር ከሆነ እነሱ የገፉ ቀን ትሞታለህ። ሕይወት ልክ እንደ ሳንቲም ናት። የፈለከውን ነገር ልትገዛበት ትችላለህ፣ ግን አንዴ ነው የምትገዛበት። ሰዎች ስላንተ የሚያስቡት ያንተ ጉዳይ አይደለም። ወደ ታች የምታይ ከሆነ ቀስተ ደመናውን አታገኝም። ወንዝ በድንጋይ መካከል የሚያልፈው ጠንካራ ስለሆነ ሳይሆን ጽኑ ስለሆነ ነው።